አሁንስ ተስፋዬ ማን ነው? መዝሙር 39:7። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ምናልባት በዚህ አጋጣሚ ተስፋ የቆረጣችሁ ሰዎች ዛፍ እንኳን ተቆርጦ እንደሚያቆጠቁጥ ተስፋን በእግዚአብሔር ስታደርግ ታቆጠቁጣለህ። ከሰው ዘንድ ወይንም አለኝ ከምትለው ዘንድ ተስፋ እንደሌለ ይህ ክፍል ያስተምራል። ተስፋ ባስቆረጠ ነገር ላይ ተስፋን ሊያስቀጥል የሚችለው እግዚአብሔር ብቻ ነው። በደከመ ነገር ላይ፣ ባቃተ ነገር ላይ፣ የኔ የብቻ ነው ባልከው ነገር ላይ፣ ብቻህን እንደ እብድ ባስወራ ነገር ላይ ተስፋ ማን ነው? እግዚአብሔር ነው። መዝሙር 101 ቁጥር 1 ላይ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። እውነተኛ ረዳት፣ ዘላቂ ረዳት ያጠራቀምከው ገንዘብ ወይም ደግሞ በትምህርት በተመረቅከው አይደለም፣ በዘር በጎሳ አይደለም። የማይሰለች ዘላቂና ስር ነቀል ለውጥ የሚያመጣ ረዳት ከሰማይ ከፈጣሪ ዘንድ ነው። ታከተኝ የማይል ረዳት፣ የማይተኛ ረዳት፣ በቀጠሮ ብዛት ደጅ የማያስጠና ረዳት ከሰማይ ዘንድ ነው። ተስፋን በሰው ላይ እንዲሁም በሁኔታዎች ሳይሆን በእግዚአብሔር ላይ ጣል። መፍትሄው ከእግዚአብሔር ጋር መጣበቅ ነው። ተስፋ ለቆረጣችሁ ሰዎች፣ ሕይወት ለደከማችሁ ሰዎች አንደኛ ከእግዚአብሔር ጋር መጣበቅ ነው። ከህልውናው ጋር መቆራኘት ነው። ጌታን ጌታን ማለት ያዋጣል፣ ይበጃል፣ ይሻላል። ማቴዎስ 17:4 ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። ለምን? እኔ እንደተረዳሁት ዓለም ላይ ጭቅጭቅ ስላለ የድሮ ቦታ ላይ መገፍተር፣ መጠላት፣ ብዙ ፈተናዎች አሉ። በምድር ላይ ለማንኛውም ሰው ፈተና አለ። ለዚያም ነው ጌታ በዓለም እስካላችሁ ፈተና አለ፣ አይዟችሁ፣ እኔ ግን ዓለምን አሸንፌአለሁ ያለው። ብዙ ፈተና በዓለም ላይ ስላለ ከመሰልቸት የተነሳ ይመስላል ጴጥሮስ በዚህ መሆን ለእኛ መልካም ነው አለ። በዚህ መሆን መጽናናት አለበት፣ መበርታት አለበት፣ ከህልውናው ጋር መቆራኘት አለበት፣ እፎይ እርፍ የሚያሰኝ ነገር አለበት የሚል ሀሳብ አለው። ላንቺ፣ ላንተ፣ ለእናንተ ከጌታ ጋር መሆን ነው መልካም። ጌታ የሌለበት ቦታ አይደለም መልካም። ከጌታ ከኢየሱስ ጋር ሳትጣበቅ ወይም ጌታ ኢየሱስን እንደ ግል አዳኝ አድርገህ ሳትቀበል በእግዚአብሔር ቤት በርትተህ ሳትቆይ ከግንዱ ሳትጣበቅ እንደፈለግ ከሆነ ወጥተህ ገብተህ ከዚያ በኋላ ከዚያ ዓለም ብትሄድ አደጋ አለው። ውጤቱ አስከፊ የዘላለም ሞት ነው። ከጌታ ጋር ያለ ንብረት ነው የትም የሚመቸን፣ ሰማይ ቢሆን ምድር ከህልውናው ጋር ነው የሚመቸን። ለዚያም ነው ጴጥሮስ በዚህ መሆን ለእኛ መልካም ነው ያለው። እንዲሁም ምድር ላይ መቆየት ሳይሆን ከጌታ ጋር መሆን ነው መልካም። በዚያ ቦታ ላይ ኢየሱስ በግርማ በክብር የታየበት መዓዛውን ከሚያውቁት ከለመዱት ወጣ ያለውን ህልውናውን ነው። ከጌታ ጋር መሆን ደስ የሚል መንፈስ አለበት። ከጌታ ጋር ከሆንክ ፈተና እንኳን ቢኖር ችግር እንኳን ቢኖር ደስ ይላል፣ ይመቻል፣ አይቆረቁርም። በነገራችን ላይ እነ ጴጥሮስ ራሱ ያሉበት ቦታ የሚመች የሚደላ ቦታ እኮ አልነበረም። ያሉት ተራራ ላይ ነው። ተራራ መውጣቱ ራሱ ያደክማል። ተራራ ላይ የሚገኘው ድንጋይ፣ እሾህ፣ አፈር፣ ጭቃ የመሳሰሉት ነው። ምናልባት ድንጋይ ትራስ አድርጎ ሊተኛ ሁሉ ይችላል። በዚያ በማይመች ቦታ ላይ እንኳን በዚህ መሆን ለእኛ መልካም ነው እንዲል ያደረገው ምንድን ነው ካላችሁ የጌታ አብሮነት ነው። ሁለተኛ፣ ተስፋ ለቆረጣችሁ ሰዎች ለዲያብሎስ እድል ፈንታ አትስጡት። ለምን ዲያብሎስን ተቃውሞት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል እንደሚል ዲያብሎስን መቃወም ነው ያለባችሁ። ለምን ሌባው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ እንደሚል፣ እንዲሁም በጎ ስጦታ ፍጹም በረከት ከላይ ከብርሃን አባት ይወርዳል እንደሚል የጌታ ዓላማ በእናንተ ላይ መልካም ነው። ጤንነት፣ ሰላም፣ ተስፋ፣ በረከትን የሚሰርቀው፣ እምነትን፣ ብዙ ነገር የሚሰርቀው ሌባው ነው ወይም ዲያብሎስ ነው። ነገርን የሚያወሳስበው ሰይጣን ነው። ለሱ ደግሞ እድል ፈንታ አትስጡ ተብሎ ተጽፏል። ስለዚህ መቃወም ያስፈልጋል። ሶስተኛ፣ ሰው የአፉን ፍሬ ይበላልና መልካም ቃል ተናገር፣ መልካም አስብ። ኢያሱ 1:8 የዚህ ሕግ መጽሐፍ ከአፍህ አይለይ፣ በቀንም በሌትም አስበው አሰላስለው፣ የዚያ ጊዜ መንገድህ ይቀናል ይከናወናል እንደሚል ክፉ ሳይሆን መልካምን አስብ። ያኔ መልካም አስበህ ስትናገር ግሩም ይሆናል። ከአፍህ አይለይ ሲል መናገር አለብህ፣ ማወጅ አለብህ። ዲያብሎስን እየተቃወምክ ያንተ ነገር ሊያዝ እንደማይችል፣ እንዲሁም ደግሞ ተስፋ ልትቆርጥ እንደማትችል፣ እግዚአብሔር የተቆረጠን ዛፍ እንዲያቆጠቁጥ እንደሚያደርገው ሁሉ ተስፋን እንደሚያቆጠቁጠው ማሰብና መናገር ማወጅ አለብህ። ከዚያም ተጽዕኖ መውጣት ትችላለህ። አራተኛ፣ ከመንፈስ ቅዱስ ጋር ህብረት ይኑርህ። ኢየሱስ በዮሐንስ 16:7 ላይ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። ምድር ላይ እስካለን ድረስ ሊያጽናናን ሊያበረታን የሚችል መንፈስ ቅዱስ ነው። ምናልባት ሰዎች ከንፈር ሊመጡ ጊዜያዊ መፍትሄ ሊያመጡ ይችላሉ። ግን ስር ነቀል ለውጥ ያለው ከመንፈስ ቅዱስ ጋር ባለ ህብረት መጠን ነው። የሰው እርዳታ ከከንፈር መምጠጥ ላይዘል ይችላል። ቻለው ዋጥ አድርገው ከማለት ላያልፍ ይችላል። የመንፈስ ቅዱስ ማጽናናት ግን እውነተኛ እርፍ የምትልበት ማጽናናት ነው። መንፈስ ቅዱስ ወደ እውነት ሲመራን ወደ ኢየሱስ ነው የሚመራን። እያጽናና እያበረታ ከእናት በላይ፣ ከአባት በላይ፣ የቅርቤ ከምትለው በላይ መንፈስ ቅዱስ ያጽናናል። በቀረብከው ልክ ያጽናናል። እወድሃለሁ፣ ምከረኝ፣ ገስጸኝ፣ መልሰኝ፣ አበርታኝ፣ አቁመኝ፣ አጽናኝ፣ ይህ ነገር ከብዶኛል፣ ይህ ነገር አልቻልኩም ብለህ ንገረው። የቅርቤ ለምትለው ሰው እንደምታማክረው፣ ሚስጥርን እንደምትናገረው ለመንፈስ ቅዱስ አማክረው። ለሱ ስትነግረው ተስፋህን ያለመልማል። ሰዎች ልብህን ሊሰብሩ ይችላሉ። መንፈስ ቅዱስ ግን ሰብረህ ጥሰህ እንድትወጣ ይረዳል። ዛሬ ምናልባት ተስፋ በመቁረጥ ብሞት ይሻለኛል ለምትሉ ሰዎች፣ እንዲሁም ደግሞ በሞተ ሰው እንኳን የምትቀኑ፣ ባበደ ሰው እንኳን በደህና ጊዜ ያብዳል ብላችሁ የምትቀኑ፣ ተስፋ አትቁረጡ። የደረቁ አጥንቶችን ሕያው ሰራዊት ያደረገ እግዚአብሔር የሞተውን ተስፋ ሕያው ያደርጋል። እንዲሁም ሰው የአንደበቱን ፍሬ ነውና የሚበላው። አነጋገራችሁን አስተካክሉት። አዎ፣ ነገሮች አልጋ በአልጋ ላይሆኑ ይችላሉ። ያ ችግር ግን እናንተ ጋር ብቻ አይደለም ያለው። ሌላውም በቀጥታም ሆነ በተዘዋዋሪ የችግሩ ተቋዳሽ ነው። ተስፋ የሚያስቆርጡ ነገሮች ይገጥማሉ። በዓለም እስካላችሁ ፈተና አለ፣ አይዟችሁ እኔ ዓለምን አሸንፌአለሁ እንዳለ ያ መጽናኛ የጌታ ቃልና እንዲሁም ደግሞ ለእኛ እውነተኛ መጽናኛ፣ እውነተኛ ደጋፊ የጌታ ቃል፣ መጽሐፉን ማጥናት፣ ማንበብ፣ እንዲሁም ደግሞ ከጌታ መንፈስ ቅዱስ ጋር ህብረት ማድረግ ያ ብቸኛ መፍትሄያችን ነው። ስለተከታተላችሁ አመሰግናለሁ።